የማይተመን፣ ልገዛው የማልችል፣ ትልቅ የፋብሪካ ባለጸጋ ሊሰጠኝ የማይችል ሰጥቶኛል እግዚአብሔር። ደስ ይበላችሁ፣ አመስግኑት እግዚአብሔር። ለምን ብትሉ ከድንቁርና፣ ከሌብነት፣ ከዘማዊነት፣ ከተደባዳቢነት፣ ከሰካራምነት አውጥቶ ከነየኔታ መድረክ ላይ ያመጣኝ እግዚአብሔር፣ አመስግኑት እግዚአብሔር። ምን ያህል አደገኛ ኬላ መሰላችሁ? አደገኛ ኬላ ነው ዓለም ላይ ያለ፣ አደገኛ ነው። መጠጡ አደገኛ ነው። ዝሙቱ አደገኛ ነው። ስካሩ አደገኛ ነው። ጉልበተኛነቱ አደገኛ ነው። የወጣትነት ዘመኑ አደገኛ ኬላ ነው። ያ ስደባደብበት የነበረው አለ፣ ስሰክርበት የነበረው አለ፣ ስዘሙትበት የነበረው አለ። አሁን እዚህ ሆኜ ሳየው ዝም ሁልጊዜ ያስቀኛል፣ ይገርመኛል፣ አንዳንድ ጊዜ ያስለቅሰኛል። አብዝቶ ደግሞ የሚገርመኝ ነገር የእግዚአብሔር ነገር ይገርመኛል። በእውነት ነው የምነግራችሁ። ላልሆነ ነገር እንዳታውሉት፣ እየጠጣ እንዳትዘባበቱበት የምነግርህ። ከፈለግ እንደፈለግ አድርገው፣ ግን ወደሚጠቅማችሁ ወደ ህይወታችሁ እንድትወስዱት ነው የምነግራችሁ። እንደፈለግ ብታደርጉት እኔ አሁን እንደ መራራ ቀን ወጥቶልኛል፣ እግዚአብሔር ይመስገን። ምንም አይመስለኝም። እንደፈለጋችሁ አድርጋችሁ ብተረጉሙት፣ ግን በሚጠቅማችሁ ልክ አድርጋችሁ እንድትወስዱት ነው የምፈልገው። በተለይ ወጣቱ ለእናት አባት አልታዘዝ ያላችሁ፣ እናት አባት እየተሳደባችሁ የምትሄዱ፣ እየሰራችሁ ገንዘብ ለእናት አባት የማትሰጡ ወጣቱ፣ መጠጫ ያደረጋችሁ፣ መስከሪያ ያደረጋችሁ፣ ለእናንተ ነው የምናገረው፣ ለአባቶች አይደለም። ከኔ በታች ላላችሁ ለወጣቶች ነው የምናገርበት። ሴቶቹም ወንዶቹ አለባበሳችሁ የተበላሸ፣ አካሄዳችሁ የተጣመመ፣ መልካችሁ ዝና የመሰላችሁ በጣም ብዙ አሉ። አሁን ዛሬ አብደው የኔ ጓደኞች ባህር ዳር ነው ያደጉት። አብደው ዛሬ ልብሳቸውን አውልቀው ብዙ ጓደኞች አሉ ከተማ፣ ሴቶቹም ወንዶች እንዳልሆነው ብዙዎቹ ሙተዋል። ከሱሱ ብዛት የተነሳ፣ ከኃጢአት ከበደላችን ብዛት የተነሳ። መልክ ረጋፊ ነው፣ ጉልበትም ደካሚ ነው፣ ገንዘብ አላቂ ነው። ምንም ነገር በዚህ ዓለም የሚቀር ነገር የለም። ትልቁ የሚያዋጣ ነገር ሆኖ ያገኘሁት እግዚአብሔርን ሞጭጮ መያዝ ነው። በማንም ምክንያት አታድርጉ፣ ማንም ጋር አታላቁ። እከሌ እንዲህ ብሎኝ፣ አባ እንዲህ ብሎኝ፣ አባ አሰናክሎ የሚባል ነገር አይሰራም። መሰናክሉ እጅ ነው፣ መሰናክል መውጫውም አንተ እጅ ላይ ነው። ማንንም ምክንያት አታድርጉ፣ መምህራንን ምክንያት አታድርጉ። ከቻላችሁ ሰምታችሁ ለመጠቀም ብቁ። አሁን ባልና ሚስት አንድ እንጀራ አቅርባችሁ በወጥ ትጨርሳላችሁ? ማናቅን ከልብ ነው የምነግርህ። እኔ ከሚስቴ ጋር አንዳንድ ጊዜ አንጨርሰው አንዱን እንጀራ፣ ልጆቻችን አንድ ላይ አድርገን እንሰጣለን። አንድ ላይ ነው የሚበሉት። አሁን ዘለህ ገብተህ እንጀራ አምጪ፣ ተመርቀህ መጥተህ ከቤተሰብ ላይ ጡረታ መውጣት ምንድን ውጣ እንጂ ልቀቅ እንጂ ይህ ያለ ነገር ነው። የቀን ስራ ስራ፣ ዘበኝነት ተቀጠር፣ ተላላኪነት ተቀጠር። ያን ከጠፋ የቀን ስራ ስራ፣ ራስህን ሰው አድርግ፣ ልቀቅ፣ ከቤት ውጣ። መከራ ቅድም ነግሬያቸዋለሁ እኮ። እኔ እኮ በተለያየ ቦታ ስለማገኛቸው ነው ዝም እያለ ነው የምናገረው። በተግባር ያገኘኋቸው ነው የምነግራቸው። ጾማቸውን 3 ቀን ነው የምላቸው እናቶቻቸው 3 ቀን መቀነታቸውን ጠበቅ አድርገው ከተማ መጥቶ ተምሮ ተምሮ ይሄድና በጣም የሚያናድዳቸው እግዚአብሔር እንደው ለዛሬ ይቅርታ አድርጉ። እንደ እና አባንም ሰዓት ተሻምቼ ነው የምናገረው። እኔ እዛ ደብረ ኤልያስ አንድ ጊዜ እዛ ወደ ስራዬ አንዲት ሴት እያረሰች አገኘሁ። አባቷ አንድ ጥማድ ያርሳል፣ እሷ ደግሞ አንድ ጥማድ ታርሳለች። እና መኪና ቆምኩና ቆሜ እስክትመለስ ጠበቅኩ። በቃ አንተ ጋር ገበሬ አድርጋት ነው እንደው እንዲህ አድርጋት ቀርተህ ነው አትማርም አልኩ። አረ ደብረ ማርቆስ የሶስተኛ ዓመት ተማሪ ናት አለ። እና አልኩት ክረምት ክረምት እየመጣች እኔ ጋር ታርሳለች ትሄዳለች። በቃ አሁን ከ3 ዓመት ነው ከ4 ዓመት በኋላ አገኘሁት ሲያርስ እዛ ቦታ። አንተ ያቺ ልጅ እንዴት ሆነች አልኩት። እንደዛው ዩኒቨርሲቲው አስቀራት እኮ ወሰዳታል። አያችሁ፣ የእናት አባት ምርቃት፣ የእናት አባት ጉልበት፣ እነሱ ላብ ደም እኮ ነው፣ ደም ነው የሚያፈሱት፣ ላብ እንዳይመስላችሁ። መከራቸው እነሱ በባዶ እግር እየሄዱ ለእናንተ ጫማ ገዝተው፣ እሱ የተቀደደ ሱሪ ለብሶ ለአንተ ጅንስ ገዝቶ እናትሽ ከላዩ ላይ ልብሷ አልቆ ለአንቺ አዲስ ቀሚስ እየገዛች አስተምራ ተምረሽ ሲጨርሽ እንዲሁ ካልሆነ ወንድ ጋር ዓላማ ስቶ ድንግልና አፍርሶ የማይሆን ቦታ ውላችሁ ለእናት አባት ሌላ ሸክም እንደገና ይዛችሁ መጣችሁ እንደ ጡረታ መውጫ ታደርጓችሁ። ይሄ ልቅሶ የት ይደርሳል? አሁን እናንተ እንጀራ ያስበላል አይሆንም። እኔ እናቴ ምርቃት ነው ከነበረብኝ ጦስ ከነበረብኝ ችግር መንጥቆ ያወጣኝ እናቴ ልቅሶ ነው። ገብቷችሁ እንዴት አይነት ነብይ መስሏችሁ እናቶች። እኔ በጣም የሚገርሙ ከምር ነው የምነግራችሁ። ወንዱ አሁን እኮ ዝናብ ከሆነ ቤተክርስቲያን አትመጡም። ሴቶች እኮ ጥላ ይዘው በዝናብ ቤተክርስቲያን ይመጣል። እኛ አንመጣም። አሁን ከኔ ቀድማ የምትመጣው የኔ ባለቤቴ ነው። ቀድማ ነው የምትሄደው። ይገርመኛል። ስለዚህ የቤተ ክርስቲያን ጉዳይ እንደዋዛ እንደፈዛዛ አደራችሁ። ይሄ ከክፉ ቀን መሻገሪያ ድልድያችን ነው፣ መሰላላችን ነው። ከእግዚአብሔር ጋር የምንገናኝበት የመጨረሻው አማራጫችን ነው። ተስፋ ሲያስቆርጠን፣ ዓለም ተስፋ ሲያስቆርጠን፣ ቤተሰብ ተስፋ ሲያስቆርጠን፣ አልቅሰን ጥግ ሆናል። አልቅሰን ተስፋ ማታስቆርጠን ቤተክርስቲያን ከመከራ የምታሻግረን ብቸኛችን ቤተክርስቲያን ብቻ ነው። ለሊቃውንቱ አንድ ጊዜ አመስግኑልኝ በእግዚአብሔር። የእነሱ ቸርነት ናት እኔን እንደዚህ ያደረሰች፣ የእነሱ ቸርነት እሱ እግዚአብሔር ያደረገላቸው። እስኪ አንድ ጊዜ እንደዚህ እንደዚህ በሉ እስኪ እንደዚህ እስኪ አንድ ላይ እኔ ጋር በሉና አንድ ላይ እንዳይበላሽ ማለት ነው። አንድ ጊዜ እንደዚህ እስኪ በሉ በደንብ በደንብ ከፍ እጃችሁ ወደ ላይ። ምንድን ነው ይሄ? ሁኔታ ይምጡስ የቤታ በማርያም ይምጡ ይምጡ ነው ይምጡ ይንገሩልኝ። ማምላክ ሚስጥር የሆነች ሀገር እኮ ናት ይቺ። እንዴ ምንድን ነው ይንገሯቸው በማለት አቁሙ ይነገራቸው።
እንደምን ቆያችሁ?
እግዚአብሔር ይመስገን።
እንግዲህ ለመምህራችን በእውነት ያው የመጨረሻ የሚነገር ነው የሚሆን፣ መካከል ላይ ነው የገባሁኝ። ቃለ ሕይወት ያሰማልን እያልኩ።